መጣችሁ። ስለ አፍሪካዬ፣ ስለ አፍሪካችሁ፣ ስለ አፍሪካችን ልናወራ በየኔ አፍሪካ ፕሮግራማችን ዳግም ተገናኘን። ዛሬ ራሄላ Clothing ን ተቀላቅያለሁ። እንኳን ደህና መጣችሁ ብያቸዋለሁ። ከጀርባዬ እንደምታዩት በጣም የሚያማምሩ የለበስኩትንም አይነት ልብስ የተለያዩ የአፍሪካ symbol ኦችን ያካተቱ፣ እንደዚህ ደግሞ ዘነጥ ለማለትም ደግሞ እንደ አማራጭ የቀረቡ አዳዲስ ልብሶች አሉ። ትዝ ካላችሁ በባለፈው የየኔ አፍሪካ ፕሮግራማችን እንዴት የአፍሪካን ጌጣጌጥ ተጠቅመን ራሳችንን እናስውብ፣ ከዛም ደግሞ ባለፈ የአፍሪካን ጌጣጌጥ ተጠቅመን እንዴት ለሌሎች ነገሮች አገልግሎቶች ማዋል እንችላለን የሚለውን ነገር እንደው በጥቂቱ ለማድረስ ሞክሬ ነበረ። ዛሬ ደግሞ የአፍሪካ ጌጣጌጥ የሚያወጣው የሚያጎላው አለባበስን ነው። አለባበስ ደግሞ ስንል ራሳችንን እየገለጽን ማንነታችንን እያሳወቅን በዛው ልክ ደግሞ ለዕለት ተዕለት ኑሯችን እንደዚህ መዘነጥ የምንችልበትን ልብስ ነው ማሳያችሁ። ዛሬ የተገኘሁበት ራሄላ Clothing አንዱ አካል ሆኜ ወደ ውስጥ ገብቼ እንደዚህ አይነት የሚያማምሩ የአፍሪካን symbol ኦችን ያካተቱ ልብሶች እንዴት ይሰራሉ፣ ለመሆኑስ እንዴት አይነት ሀሳብ ነው የመጀመሪያው መነሻው የሚለውንና ሌሎች ጉዳዮችን የምናይ ይሆናል። ተከተሉኝ ወደ ውስጥ።
በመጀመሪያ ስሜ ራሄል ደግልኝ ይባላል። Fashion designer ነኝ። ራሄል የሚባል brand አለኝ። ወደዚህ ሙያ እንዴት ገባሽ? ያው ከልጅነት ጀምሮ I wanted to be an entrepreneur፣ ግን ደግሞ በምን መንገድ ቢለው figure out አላደረኩትም ነበረ። It was either being an architect ወይ fashion designer፣ graphics designer ወይ ደግሞ makeup artist። ከዛ at some point drop out አረኩኝና I was also engineering ተማሪ ነበርኩኝ። ከዛ drop out አረኩና ወደ ፋሽኑ ገባሁኝ ማለት ነው። Somehow, yeah. So yeah, I have a brand and I've been working for the past 8 years. ራሄላ ከ2020 ጀምሮ after COVID hit ካረገ በኋላ I apparently had a shop። ከዛ I had to close እና የዛን ሰዓት ላይ I had to sit down and think about the brand። ከዛ በኋላ rebrand ተደረገ፣ ወደ ራሄላ መጣው ማለት ነው። So since 2020 እየሰራን ነበር ማለት ነው በዚህ brand ላይ።
አሁን የመጀመሪያው ነገር attention ኔን caught ያደረገው ለተመልካቾቻችን የነገርኳቸው ነበረ ማለት ነው። African symbol ኦች ብዙ ጊዜ ይሄ እንዴት ነው ወይ የፊልም የድሮ ፊልም ወይ የነ አይነት ነገር ላይ ካልሆነ በስተቀር እንትን አንላቸውም፣ አናቃቸው፣ ለይተን አናቃቸውም። እና አሁን ግን እንደዚህ simple ለብሰን ወይም ቀለል ያለ አለባበስ ለብሰን በተመሳሳይ ሰዓት ደግሞ የአፍሪካ symbol ኦች ማካተት እንችላለን። እና እንዴት ይህን ሀሳብ አሰብሽ? እንዴት የአፍሪካ symbol ኦች ማካተት አሰብሽ?
Designing ላይ you have to do research። ምንድን ነው ከኔ brand ጋር የሚሄደው፣ በምን መንገድ መስራት እችላለሁ፣ እንዴት outstanding መሆን ይችላል ብለሽ ታስቢያለሽ። እና mainly የኔ brand focus የሚያደርገው is about advocate የሚያደርገው about mental health እና wellness ነው። እና mental health ላይ ስንመጣ እኔ በጣም የሚጮሁ color ኦች ምናምን ይረብሹኛል። በጣም calming የሆኑ color ኦችን እወዳለሁ፣ earth tone የሆኑ ነገሮችን ማለት ነው። እና so usually ካየሽ African colors, African styles are very much earth toned, not አንካራ ምናምኖችን አይደለም የምልሽ፣ like የምንጠቀማቸው color ኦች mud clothing ይባላል ምናምን። እና እሱ more interested ሆንኩኝ ማለት ነው እዛ ላይ። እና ከዛ more research ሳደርግ I found out የተለያዩ symbol ኦች እንዳሉ አፍሪካ ውስጥ፣ የተለያየ message transcend የሚያደርጉ symbol ኦች እንዳሉ ማለት ነው። እና so earth tone ተጠቅሜ painting መስራት ጀመርኩኝ ልብሶቹ ላይ። ከዛ somehow acceptable መሆን ጀመረ እና የተለያዩ mentorship ኦች ውስጥ ነበርኩኝ። Fashion show ላይም ሳቀርበው ምናምን በጣም ደስ የሚል response ነበር የነበረው። So yeah, ወደዛ የገባሁት እንደዛ ነው።
አሁን አንቺ ከልብሶች ጋር ከማገናኘት ባለፈ በቃ ይህንን symbol የምር በቃ ከልቤ ጋር የተሳሰረ ነው፣ በጣም ደስ ይለኛል ይህ symbol፣ የዚህ symbol ትርጉም ብለሽ የምትይው አለ?
Okay, so አንድ collection የሰራሁትኝ አፍሪካ ሞዛይክ ላይ ያቀረብኩት ነበረ for competition። እና የዛኔ ወደ West Africa የሚሄዱ symbol ኦችን, which specifically ደግሞ ጋና ውስጥ ያሉ አዲንክራ የሚባሉ symbol ኦች አሉና እነዛ symbol ኦች የተለያየ መልእክት አለው። እና so one of the signs, I think ለብሼዋለሁ፣ ይሄኛው it means fear of God። እና I was like, what? የተለያየ ትርጉም አለው። Fear of God ሚል አለ፣ accept God ሚል አለ። እና ከዛ ደግሞ there is one ብዙ ሰዎች ሚዶ ይሉታል። I'm like, that's not ሚዶ።
ይሄ ማበጠሪያ
የሚመስለው ማለት ነው፣ ግን ማበጠሪያ አይደለም። ዷፌ የሚባል sign አለ እና እሱ sign it's from West Africa yet again አዲንክራ symbol ነው።
Beauty ማለት ነው። Feminine energy ን translate የሚያደርግና it means beauty basically። እና እነሱ ሁለቱ ለእኔ በጣም outstanding ናቸው ከሰራሁት የ symbol ኦች yeah።
በጣም በፊት ላይ ከልብሱ የሚሰራበት material፣ ከዛ በኋላ ያንን ልብስ የምንለብስበት ጊዜ፣ ሁሉም ነገር የተሳሰረ ነው። አሁን ግን በቃ just እንለብሳለን ነው የሚሄድብን ብለን የምናስበውን ነገር። እና ዝም ብዬ ሳይ ላዩ ላይ የምትጠቀሚያቸው ምልክቶችና ልብሶቹ፣ ዲዛይናቸው፣ color ኡ አስተሳስረሽ ነው የምትጠቀሚያቸው። ለምሳሌ የምትጠቀሚው symbol እና የልብስ ዲዛይኑ፣ ይሄኛው symbol ከእንደዚህ አይነት ዲዛይን ጋር ነው የሚሄደው እያለሽ ነው የምትሰሪው።
Yeah, sometimes ለምሳሌ አሁን ይሄ feminine energy የሚለው ድዋፌ sign usually ለሴት ነው የምጠቀመው፣ ለሴት ልብሶች ላይ ምናምን ነገር ማድረግ፣ ምክንያቱም more attract የሚያደርገው not usually 'cause they're like ማበጠሪያ why, so ሴቶች ላይ ብዙ ጊዜ የምጠቀመው ማለት ነው።
ለምን ወንድ ላይ አይገባም?
እና yeah, እንደዛ እያገናኙ ጠቀም። ከዛ ደግሞ coloring ም በጣም matter ያደርጋል። I think የራሴ color palette ስላለኝ እያገናኘው እጠቀማለሁ እንጂ I don't ለምሳሌ ጥቁር ላይ obviously ጥቁር መሳል አትችይም። ነጭም ስትጠቀሚ you have to be careful። ስለዚህ ከ brand ኡም ወጣ እንዳይል ብዬ ማለት ነው። እና ግን symbol ኦቹን specifically ከመልእክታቸው ጋር ከልብሱ ጋር አገናኝቼ ነው የምሰራው። ካላቸው መልእክት ጋር ምን transcend ያደርጋል ሲጠይቁኝ አዎ ምልክት ነው ከ West Africa ብቻ ምናምን እንዳልል መልእክቱን የሚያያይዝ እንዲሆን እንደዛ አድርጌ እሰራለሁ።
ብዙ ጊዜ አሁን ቢዝነስ ስንጀምር ገንዘብ ገንዘብ ነው ዋናው መነሻ ሀሳቡ። ግን ከዛ ባለፈ ለማህበረሰቡ የምሰጠው ከባህሌ ከማንነቴ ጋር አስተሳሰር እንዴት ልሰራው ይችላል ብሎ ማሰብ በጣም ትልቅ ነገር ነው። እና እውነት congratulations ራሄላ በዚህ አጋጣሚ።
Thank you, thank you,
ግን ከዛ ባለፈ አሁን ደግሞ ከኢትዮጵያም ውጪ brand ሽንም እነዚህን ስራዎችን እያሳደግሻቸው ነው። እስቲ ስለዛ መንገድሽ ንገሪን። ጋና ውስጥ፣ ኬንያ ውስጥም ሱቅ like ያንቺን እቃ የሚረከቡ እንትኖች ጋር በአንድነት እየሰራሽ ነው እና በድጋሚ እንኳን ደስ አለሽ።
thank you. Yeah, so ስለሱ ለማውራት ያህል በመጀመሪያ ከኢትዮጵያ ጋር እንዴት አገናኘዋለሁ የሚለውን ብዙ ጊዜ mention አድርጌዋለሁ። እኛ ኢትዮጵያውያን usually we don't think አፍሪካዊ ነን ብለን ማናስባት ነገር አለች እና እሱ ነገር ደስ አይለኝም እና ብቻ ከዛ ደግሞ እኛ ሀገር በጣም የተለመደው መስቀል ነው፣ መስቀል መስራት ነው ልብሶች ላይ ምናምን። እና በ order አንዳንዴ አበሻ ቀሚስ ላይ እነዚህን sign ኦች ተጠቅሜ አበሻ ቀሚስ የምሰራበት ጊዜ አለ። ከዛ ደግሞ color ኡም ሳይወጣ አንድ ላይ አድርጌ የምሰራበትም ጊዜ አለና ኢትዮጵያ ውስጥ በሚባለው ይሄንን እንዲለመድ ነው። በቃ የተለያዩ symbol ኦችን መለመድ እንዲችሉ ከአንድ የሆነ ከጠባብነት የሆነ ከጠባብ የሆነ symbol ኦች መውጣት እንድንችል አድርጌ እንትን ለማለት እየሞከርኩ ነው። ከዛ ውጭ ግን yeah, ኬንያ የመጀመሪያ ቦታ actually ጋና ነው። ጋና ለ fashion show ሄጄ ነበረ። ለ fashion show ሄጄ የሆነ consignment store ነበረ። ገብቼ ሳናግራቸው they were very happy። የእነሱንም ስለተጠቀምኩኝም ነው። ከዛ ደግሞ product ኡንም አዩት ምናምን ነገር ወደዱት። It's been 2 years ከእነሱ ጋር አሁን ስሰራ ማለት ነው። እና እዛ restock አደርጋለሁ በየጊዜው። So my main ቦታ ጋና ነው። ከዛ ደግሞ ኬንያም ስመጣም ደስተኛ ነበሩ። እንደዛው ተቀበሉኝ እና እዛም እየሰራው ነው። እና consignment store ኦች ናቸው basically የኔ set of collection እየተቀበሉ every 6 months ይሸጡልኛል ማለት ነው። እንደዛ እያደረኩ more ተቀባይነት እዛ አለው፣ ግን ደግሞ እዚህም ተቀባይነት እንዲኖረው ነው። ወርክሾፕ ብቻ ነበር የነበረኝ ከኮቪድ በኋላ እንዳልኩሽ ዘግቻለሁኝ። ከዛ በኋላ ግን አሁን ለምን like እንደ showroom workshop እንዳለ ሆኖ ከፊት ለፊት showroom አድርጌ እንዲለመድ እዚህም የሆነ ነገር መስራት ስለምፈልግ፣ that's the whole point ስለምፈልግ ብዬ በዛ መንገድ እየሰራሁ ነው።
አፍሪካ ውስጥ ብዙ ያልተጠቀምናቸው ነገሮች አሉ፣ ለራሳችን ገቢ ማግኘት የምንችልባቸው፣ ከዛም ባለፈ ደግሞ አፍሪካዊነታችንን ተጠቅመን በዓለም ገበያ ላይ መወዳደር የምንችልባቸው። እና ከዚህ በኋላ ምን አይነት ስራዎችን ለመስራት ታስባለች ራሄላ?
Fabric በጣም ከባዱ ነገር ለእኛ fabric ነው። እንደ ዲዛይነር በጣም ያልቃል። በቃ እንደፈለግሽ አታገኝም። ከዛ በኋላ ተመልሰሽ ደግሞ market ስትሄጂ ላታገኚ ትችያለሽ፣ ጭራሽ የለም። So እሱ ችግር አለ። ከዛ ውጭ ግን ያው ያለንን ለዲዛይነሮች የምመክረው በተለይ ያለንን ጨርቆች እንዳለ መጠቀም ነው። በቃ possibility ሆነና የ brand identity ሽን ሳትለቂ ጨርቆችን እየወሰድሽ እየተጠቀምሽ ከዛ ደግሞ sustainable የሆነ ነገርም create እያደረግሽ መስራትን ብዬ አስባለሁኝ። እና ግን ጨርቅ wise silk መጠቀም ብችል በጣም ደስ ይለኛል። በዚሁ አይነት መንገድ ሆኖ ግን ለበጋም የሚለበስ ቢሆን ማለት ነው። አሁን ይሄኛው ብዙ ጊዜ ለ fall and winter ይለበሳሉ የኔ ልብሶች usually። ፀሐይ ቅልጥ ያለ ፀሐይ ምናምን ነገር ሲሆን ግን rare ነው፣ እንትን አይሉም፣ በጣም ማሳሳት አለብን የምንገዛውን ነገር። እና እንዳልኩሽ silk አሁን ላይ በጣም እየተለመደ ነው እዚህ ሀገርም silk ነገሮችን መጠቀም አስባለሁ።
ያዘንጣል በጣም። እኔም ደግሞ
አዎ ያዘንጣል በጣም። ከዛ chic ነገሮችም ነገር አሁን መጀመሪያ ላይ Afro bohemian የሆኑ ነገሮች ነበረ የምሰራው፣ like concept ኡ ያው comfortable ነገር መስራት ምናምን ነገር ስለነበረ፣ ግን አሁን እንዴት አድርጌ ደግሞ boho የሆኑ stuff ኦችን ደግሞ ወደ chic ነገር ቀይሬ ደግሞ ማስለበስ እችላለሁ የሚለውም transition የሚባል የሆነ አዲስ collection እየሰራሁኝ ነው። So እንደዛም አስቤያለሁኝ። ለበጋ ደግሞ የሚሆን ነገር more ድፍንፍን ያለ ነገር ሳይሆን ትንሽ ደግሞ ከፈትፈት ያለ ነገር ለሙቀት የሚሆን ነገር ለመስራት። Yeah, so I'm very excited about the coming year.
እውነት እውነት አንድ ያስተዋልኩት ነገር አሁን ስነግረሽ ማለት ነው፣ አሁን እንደዚህ ሳወራሽ እና like የኔ ያህል እንኳን ካወራርሽ ስረዳሽ ልብሶችሽ ላይ አንቺን ነው የማየው፣ የአንቺ color ነው፣ reflection ነው። እና ቅድምም more ራሄላ focus የሚያደርገው mental health ላይ እና healing ላይ ነው ብለሽኛል።
Yeah.
So እነዚህ sign ኦችን በተለይ የአፍሪካን symbol ኦች ራሳችንን heal ከማድረግ እንዲሁም ልብስ በአጠቃላይ ራሳችንን ከመግለጽ ጋር እንዴት ልናስተሳስረው እንችላለን?
ልብስ በራሱ ራስን መግለጫ መንገድ ነው። Definitely እኔ በጣም ነው ራሴን የምገልጸው በ brand ኤ ማለት ነው። ያው the brand shouldn't completely be about me፣ ግን purpose ም ስላለው፣ ግን በተቻለ መጠንም ደግሞ እኔ perfect ማድረግበትን ነገር ነው መስራት ያለብኝ ብዬ ስለማስብ እንደዛ አደርጋለሁ። እና healing የሚለው part ላይ ደግሞ I don't know ላንቺ maybe traumatize ያደረገሽ ነገር ካለ growing up in any kind of way ራስሽን express የምታደርጊበት መንገድ ሊሆን ይችላል symbol ኦቹ። እንዳልሽው ቅድም የድሮ ፊልሞች ላይ ምናምን መሆን የለበትም ግዴታ nostalgic ብቻ መሆን የለበትም። አሁንም ደግሞ present መጠቀም እንችላለን ብዬ አስባለሁ። እና you shouldn't wear something boring basically፣ በቃ you should have fun በምትለብሹ ነገር ምናምን። እና yeah, አሁን ላይ customer ኦቼ አበሾች ቢሆኑ በጣም ደስ ይለኛል። More ደግሞ ይሄን understand አድርገው ምናምን እንትን ቢሉ ደስ ይለኛል።
ይህ ፕሮግራም የኔ አፍሪካ ነው። የአንቺ አፍሪካ እንዴት ትገለጻለች?
ሲጀመር ራሄላ የሚለው brand ላይ ስሜ እኔ ራሄል ነው አይደለ? So A ን የጨመርኳትኝ አፍሪካ ለማለት ነው። እና brand ኡ mainly የሚያተኩረው self discovery የሆኑ ነገሮችን፣ ራስን ማወቅ፣ root ን ማወቅ፣ ስለ አፍሪካ ማወቅ more ማንበብ፣ research ማድረግ ምናምን ላይ ነው። እና ስለዚህ የኔ አፍሪካ የሚለውን express ማድረግ I don't know እኔ ማንነቴን ወይ ደግሞ ራሴን ያገኘሁት፣ identity ን ያገኘሁትኝ፣ የ brand ኡን ማንነት ያገኘሁትኝ more ስለ አፍሪካ research ያረኩኝ ሰዓት ላይ ነው። እና አፍሪካ እንዴት አድርገሽ ትገልጻለሽ? I don't know how to express it፣ ግን I don't know, it's just full of እንዴት ነው culture, full of የተለያዩ aesthetic ያለበት ነገር ነው ብዬ የማስበው the whole Africa as a continent, yes, as a continent።
በየአይነት አይነት ነገር ማለት
እና እኔ I see በጣም ብዙ ገብተን ማየት ያለብን ብዙ ነገሮች አሉ ብዬ አስባለሁ። Research ማድረግ ያለብን የምንችላቸው ብዙ ነገሮች አሉ ብዬም አስባለሁ። አሁን ደግሞ እንዴት እንደሚሰራ ምናምን ነገር ውስጥ ገብተን እናያለን ማለት ነው።
በጣም ደስ ይለኛል።
Yeah, እሺ።
ንግባ። እኔ በግሌ ከበፊትም ጀምሮ እንደዚህ አይነት ማንነቴን፣ ባህሌን፣ ታሪኬን የሚገልጽ፣ አፍሪካዊነቴን በደንብ አድምቆ ሊያወጣልኝ የሚችል፣ በተመሳሳይ ሁኔታ ደግሞ አምሮብኝ እለት ተዕለት ኑሮዬን ለመግፋት የሚያስችለኝ ቀለል ያለ አለባበስ የት ማግኘት እችላለሁ ብዬ በጣም አስብ ነበረ። እንደ አጋጣሚ ሆኖ አፍሪቃ የተሰኘ ፕሮግራም አዘጋጅታ የምታቀርበው ቀጹ እንደዚህ አይነት ቦታ አለ ብላ ስትጠቁመኝ ነው በቃ ማመን ከብዶኝ መጥቻ አይቼ ዛሬ ደግሞ ለእናንተ ላሳይ የወደድኩት። ልብስ ራሳችንን የምንገልጽበት፣ ባህላችንን ታሪካችንን ለሌሎች የምናሳይበት ብቻም ሳይሆን ከቃላት ውጪ የሆኑ ንግግሮችን መግባቢያዎችም ጭምር ነው የአፍሪካ አለባበስ ስርዓት። ከዛም ባለፈ ደግሞ እላይ ላይ የምናደርጋቸው የተለያዩ ቅርጻ ቅርጾች፣ ጥለቶች ልብሱን ከማሳመርም ባለፈ ቅድም እንደነገርኳችሁ ራሳችንን የምንገልጽበት የምንግባባበትም ጭምር ነው። እናንተም ደግሞ ከጊዜ ወደ ጊዜ በተለይ ዘመናዊነት በሚል እሳቤ ያለንን ባህል ማንነት እየተላቀቅን ዘመናዊነት በሚለው እሳቤ እየተጠመድን ነው እና አሁን ልላችሁ የምችለው ነገር በዛሬው የኔ አፍሪካ ፕሮግራማችን አፍሪካዊነታችሁን በሚገልጽ መንገድ ልብሳችሁን ልበሱ፣ ኑሯችሁን ኑሩ ማለት እወዳለሁ። ግን ጸጋ እንደዚያ ያሳይተሽን ይህንን ሱቅ የት ማግኘት እንችላለን ካላችኝ ትሮፒካል ሞል ሁለተኛ ፎቅ ላይ መታችሁ ራሄላ ሱቅ የቱ ጋር ነው ብትሉ የሚያሳያችሁ ሰው በሽ ነው። መታችሁ እንደዚህ አይነት ልብስም መሸመት ትችላላችሁ። በዛሬ የኔ አፍሪካ ፕሮግራማችን ልላችሁ የምፈልገው ነገር ራሳችንን ማከም፣ ውስጣችን ውስጥ የተከማቹ አላስፈላጊ የሆኑ ነገሮችን አውጥተን ለሚገባን ቦታ ራሳችንን ማዘጋጀት የሁላችንም ኃላፊነት ነው። ራሳችንን ባከምንና ውስጣችን ውስጥ ያሉትን ነገሮች ባቃለልን ቁጥር የዛኔ ለሚገባን ቦታ እንደርሳለን። እንደ አህጉርም መድረስ ያለብን ቦታ መድረስ እንችላለን። ከነዛ ውስጥ አንዱ ደግሞ የአፍሪካ symbol አለባበስም ይካተታል። ያንን ማለት እወዳለሁ። ቀጣይ ሳምንት እስካገኛችሁ ሰነባበታችኋለሁ። ቻው።